ስለ ቦሊውድ በተነሳ ሰዓት ላይ ብዙ ጊዜ የሚሰማው አንድ ነገር አለ። እሱም ሁለት actress ኦች ወይም ሴት ተዋናዮች መቼም ቢሆን ጓደኛ አይሆኑም ይላሉ። ምናልባትም እንደዚህ የሚሉ ሰዎች ትክክል ነው የሚሉት፣ ምክንያቱም ቦሊውድ ላይ ያሉ ትልልቅ የሚባሉ actress ኦች ይህን ነገር ብዙ ጊዜ ትክክል መሆኑን አሳምነዋል ወይም አሳይተዋል። ልክ እንደዚህ ወይም ስማቸው የተጠራው ሁለት actress ኦች አሉ፣ አሽዋሪያ ራይና ራኒ ሙከርጂ። እንደሚታወቀው ሁለቱም actress ኦች ቦሊውድ ላይ top actress ሆነው አሳልፈዋል በጊዜያቸው። ግን ስለ ዝምድናቸው ወይ ስለ ጓደኝነታቸው እኒ ከተባለ የሁለቱ ወዳጅነት ወይም ቅርርብ መቼም ጥሩ ሆኖ አያውቅም። ለዛውም ሁለቱ በጣም ከመጠላላታቸው የተነሳ ትልቁ ምስክር የሚሆነው አንደኛዋ የሌላኛዋ ሰርግ ላይ አልተገኘችም፣ ወይም የአሽዋሪ ሰርግ ላይ ራኒ አልተገኘችም፣ የራኒ ሰርግ ላይ ደግሞ አሽዋሪም አልተገኘችም። ምንድነው የሁለት ግጭት ከየት ነው የጀመረው፣ እንዴት ነው የሚለውን ለዛሬ በቦሊውድ ጸብ ፕሮግራሜ በደንብ በዝርዝር ከመነሻው ለማየት እንሞክራለን። አሽዋሪና ራኒ ሙከርጂ ወደ ቦሊውድ የስራ ህይወታቸውን በጀመሩ ሰዓት ላይ በጣም በተቀራረበ ጊዜ ላይ ነበር የጀመሩ። በእርግጥ አሽዋሪያ ራይ beauty queen ብትባልም ወይም Miss World የነበረች ቢሆንም ራኒ ሙከርጂ ቦሊውድ ላይ በ film maker ነቱ የሚታወቀው የራም ሙከርጂ ልጅ ነበረች። ራኒ ሙከርጂ የስራ ህይወቷን በጀመረች ሰዓት ላይ የጀመረችው B grade የሚባሉ የወረዱ low budget ያላቸው ፊልሞችን እየሰራች ነው። ራጃ ኪ አዬጊ ባራት እና ሜሄንዲ አንደኛና ሁለተኛ ፊልሟን ብናይ ማለት ነው። የአሽዋሪንም ደግሞ ብናይ በ South industry ነው የጀመረችው። መጀመሪያ የሰራችው ጂንስ የተሰኘ ፊልም ነበረ። ከዛ በኋላ ግን ከቦቢ ዴኦል ጋር ኦር ፒያር ሆ ገያ በተሰኘ ፊልም ነበረ ወደ ቦሊውድ የመጀመሪያ ስራዋን የሰራች። ቢሆንም ግን በሰዓቱ አሽዋሪ በዚህ ፊልም ይህን ያህል ልዩ ጥቅም አላገኘችም ወይም ስምና ዝና አገኘች የሚባል አይደል። ፊልሟ flop ሆኖም ግን አሽዋሪያ ራይ ወደ እሷ የሚመጣ በጣም ብዙ ፊልም ነበር ወይም ይጎርፍላት ነበር። ምክንያቱም አንደኛ ቆንጆ ናት፣ ሁለተኛ ደግሞ በዓለም አቀፍ ደረጃ Miss World ሆና ስለተሸለመች በዚህ የተነሳ ሙሉ ቦሊውድ ውስጥ በጣም እየተወራላት እየተነገረላት የነበረበት ሰዓት ነበር። እንዲያውም በሰዓቱ የሚባለው ሁሉም film maker የሆነ ወይም በፊልም ስራ ላይ ያለ ፕሮዲውሰርም ዳይሬክተር በአጠቃላይ ህልሙ የነበረው ፊልሙ ላይ አሽዋሪያ ራይን cast ማድረግ ነበር በሰዓቱ። በዚህ ምክንያት ነው ገና ከጅምሩ አሽዋሪያ ራይ flop ፊልም ብትሰጥ ወይም የከሰረ ፊልም ብትሰጥም ግን ወደ እሷ የሚመጣ ፊልም አንሶ አያውቅም የተባለው በዚህ ምክንያት ነው። የራኒ ሙከርጂን ደግሞ ብናይ ምንም እንኳን በ B grade ፊልሞች ወይም በወረዱ ፊልሞች ብትጀምርም ግን B grade የሆኑ ፊልሞች ላይ A grade የሆነ የትወና ብቃቷን በደንብ በማሳየቷ በነዛ ፊልሞች የትወና ብቃቷ ብቻ በጣም እንዲወራላት ማስገደድ የቻለች ድንቅ ብቃት ያላት ተዋናይ ናት።
हम जैसी औरतों को अगर दुनिया ने गंदी भी कहा तो हम उफ नहीं करेंगे, लेकिन तुम जैसे नामर्द को तो अपना दलाल भी नहीं रखेंगे।
በዛም የተነሳ ለትልልቅ ፊልሞች መፈለጓ ወይም ደግሞ እድሏ ትልልቅ ፊልሞች እንድትሰራ በር ከፈተላት። ከዛም በመቀጠል ሶስተኛ ፊልሟ ከአሚር ካን ጋር ጉላም የተሰኘ ፊልም ነበረ።
ए, क्या मैं बोलूं?
በዚህ ፊልምም ብቃቷን በደንብ በማረጋገጥ ቦሊውድ ላይ ዝነኛ መሆን ችላለች። ግን በዛው ሰዓት ሌላ አንድ ፊልም ልትፈርም ቻለች። ያ ማለት እንግዲህ ቦሊውድ ላይ በሰዓቱ እጅግ በጣም ተወዳጅነትን ያገኘ እንዲያውም ዛሬም ድረስ ሁል ጊዜ ተወርቶ የማያልቅለት ዝነኛ ፊልም ሊሆን ችሏል። እንዲያውም ብዙ ሰዎች ለፊልሙ ያላቸው ፍቅር ዛሬም ድረስ አልወጣላቸውም፣ ከራኒም ጭምር። አዎ፣ ያ ፊልምም አራተኛ ፊልሟ የሆነው ኩች ኩች ሆታ ሃይ የተሰኘው ነው።
अब तो मेरा दिल जागे न सोता है, क्या करूं?
ይህም ፊልም የመስራት እድልም ካገኘች በኋላ ራኒ ሙከርጂ እድሏን በትክክል ተጠቅማለች። ወይም ብቃቷና የትወና አቅሟ ምን ያህል እንደሆነ ለቦሊውድም ሆነ ለተመልካቹ በአጠቃላይ በደንብ አሳይታለች፣ ተወዳበታለች። በሌላ በኩል የአሽዋሪያ ራይን ደግሞ ብናይ እሷም ደግሞ ወደ ትልልቅ ፊልሞች መምጣቷ የማይቀር ነበረ። የዛኔም እሷ ሌላ ትልቅ ፊልም አገኘች። ያ ፊልምም ሀም ዲል ዴ ቹኬ ሰነም የተባለ ፊልም።
लुक छुप के मैं घूमी गली गली, कहीं मिला नहीं मेरा पिया, खिल खिल के हंस दी कली कली पर।
ይህንን ፊልም ሰንጀይ ሊላ በንሳሊ ያዘጋጀው ፊልም ሲሆን የተወኑትም ሰልማን ካንና አጄ ዴቭጋን ነበሩ። በዚህ ፊልም ላይ ጠቅላላ ሪከርዶችን ሰበረች የተባለበት ነው። በፊልሙ ላይ በትወናም ሆነ በውበት አሽዋሪያ ራይ አንደኛ ደረጃ ላይ የምትቀመጥ ድንቅ actress መሆኗን በደንብ አሳይታለች። ግን ሁለቱ በጣም በሚገርም ሁኔታ በዛው ሰዓት በካኖች የተነሳ የሚሆን አብሯቸው በሚሰሩት አክተሮች የተነሳ ትልቅ ፉክክር ውስጥ ነበሩ። የራኒ ሙከርጂ ኬሚስትሪ ወይም ጥምረቷ ከአሚር ካን ጋር እጅግ በጣም እየተወደደላት መጣ። ከሰልማን ካን ጋርም ቢሆን የተለያዩ ፊልሞችን አብራ ሰርታለች። ለምሳሌ ሀር ዲል ጆ ፒያር ከሬጋ፣ ቾሪ ቾሪ ቹፕኬ ቹፕኬ እያልን ብንቆጥር በጣም ብዙ ፊልሞች ሰርታለች። ስለዚህ በእነዚህ ፊልሞችም ከሰልማን ካን ጋር ያላት ጥምረት ወይም ኬሚስትሪዋ በጣም እየተወደደላት መጣ። በመጨረሻም ያው ከሻሩክ ጋርም ቢሆን የሰራቻቸው ፊልሞች ጠቅላላ top የሆኑ ነው። በጣም ተመልካቹ ጥምረታቸውን የወደደላቸው ሊሆን ቻል። በኩች ኩች ሆታ ሃይም ሆነ በሌላ ፊልሞች ያው እንደሚታወቀው ጥምረታቸው በጣም ያምራል። የአሽዋሪ ከተባለ አሚር ካንን አሽዋሪ ከመጀመሪያም ታውቀው ነበር፣ ወይም ቅድሚያ ከሁሉም የምታውቀው አሚር ካንን ነበር። ያው ባለፈው አቅርቤላቸዋል። ግን እንደዛም ሆኖ ቅድሚያ ብታውቀውም የአሚር ካን በጣም favorite ኡ ወይም ቅርብ ጓደኛ ልትሆን የቻለችው ራኒ ሙከርጂ ሆነች። በሰዓቱ ደግሞ ሰልማን ካን የአሽዋሪ boyfriend ዷ ነበረ። ከዛም በመቀጠልም አሽዋሪ ራይና ሻሩክ ካን ጓደኝነታቸው ጠበቅ ያለ ሆነ። ጓደኛ በሆኑ ሰዓት ላይ ሻሩክ ካን የተለያዩ ፊልሞቹን ከአሽዋሪ ጋር ሊሰራ ችሏል። እንዲያውም መሪ ተዋናይም ሆና ከመተወን ባለፈ በ cameo role ም ሆነ side role አብራው እንድተውን ፍቃድ ሰጥቷት ወይም ደግሞ የነበራቸው አግባብ ለመስራት ፍቃደኛ ሆኖ አብሮ ሰርተዋል። ለምሳሌ ትንሽ ቦታ የገባችባቸው ሀም ቱምሃሬ ሰነም ሆነ ሞሐበቲን ተጠቃሽ ናቸው። በእርግጥ ጆሽ ላይም ያው እህቱ ሆና ተውናለች። ዴቭዳስ ላይ ደግሞ የሁለቱ ጥምረት በደንብ ያሳመነው ሁለቱ አንድ ላይ በመሪ ተዋናይነት ሲተውኑ ምን ያህል የተሳካና ያማረ ፊልም መስራት እንደሚችሉ ብቃታቸውንም እንዲሁም ጥምረታቸው የበለጠ ጎልቶ እንዲወጣ ያደረገ ድንቅ ፊልም ሊሆን ችሏል ዴቭዳስ። ከዴቭዳስ ስኬት በኋላማ እጅግ በጣም ብዙ ፊልሞችን ሁለቱ አብረው እንዲሰሩ ከተለያዩ ፕሮዲውሰርና ዳይሬክተሮች ጥያቄ የመጣላቸው ነበር። ግን በመሃል ቅድሚያ የተያዘ ፕሮጀክት ስለነበረ ቸልቴ ቸልቴን መስራት ጀመሩ። ግን በፊልሙ ቀረጻ ሰዓት ያው ቀደም ብዬም ብዙ ፕሮግራም ላይ አቅርቤላችኋለሁ፣ ሰልማን ካህን መጥቶ በአሽዋሪ ጉዳይ የተነሳ ቅውጥ አደረገው የቀረጻ ቦታው። ይህን ነገርም ካየ በኋላ ሻሩክ ካህን አሽዋሪን ሙሉ ለሙሉ ከፊልሙ ሊያስወጣት ችሏል። እንዲያውም በሰዓቱ ቦታው ላይ የነበሩ ወይም ደግሞ ስለ ጉዳዩ ቅርበት ያላቸው ሰዎች እንዳሉት ከፊልሙ መቀነሷን ወይም መባረሯን ከነጭራሹ አሽዋሪም ቀድማ አታውቅም ነበር የሚል መረጃም አለ። ስለዚህ ውሳኔውንም እንግዲህ ለእሷ ሳይነግራት ወይም ሳይጠይቃት ፊልሙንም እሱ ራሱ produce እያደረገ ወይም የእሱ ገንዘብ ወጥቶበት ስለነበረ የራሱን ውሳኔ ሊወስን ቻለ። ማለትም ይህ እየተሰራ የነበረው ቸልቴ ቸልቴ የተሰኘው ፊልም ላይ በአሽዋሪ ቦታ መሪ ተዋናይ እንድትሆን ራኒ ሙከርጂን አናገራት። እሷም ፈቃደኛ ስለሆነች ፊልሙ ተሰራ። በእሷ ቦታም ራኒ እንደምትሰራ ካወቀች በኋላ በአሽዋሪና በራኒ መሃል መጀመሪያ የነበረው ወይም ትንሹ በትንሹ ሲወራ የነበረ ጥቃቅን ወሬዎች ጎላ ብለው በደንብ መታየት ጀመሩ። ወይም ጸባቸው አንድ ብሎ ጀመረ። ከዛም የሁለቱ አንደኛዋ ለሌላኛው ያላት ጥላቻ እያደገ ሄደ። ግን የት ድረስ ደረሰ ከሚለው በፊት መጀመሪያ በሁለቱ መሃል በተፈጠረ አንድ ገጠመኝ ክፍተታቸው ወይም ጥላቻቸው የበለጠ እየገዘፈ ሄደ። በምን ካላችሁ ይኸው ላጫውታችሁ። አቢሼክ በቸንና ራኒ ምንም ያህል ቢፋቀሩም ግን የእነሱ የፍቅር ታሪክ በጣም የተደበቀ ነበር። እንደሚታወቀው በ2001 ዓ.ም ራኒ ሙከርጂና አቢሼክ በቸን በስ ኢትና ሳ ख्वाब है የተሰኘ ፊልም ሰሩ። የሁለቱ ጥምረትም ተመልካቹ በጣም የወደደላቸው ወይም በጣም የሚያምር አሪፍ ኬሚስትሪ ሊያሳይ ችለው ነበር በፊልሙ ላይ። ስለዚህ በተመልካቹ አይን አቢሼክ በቸን single ቢሆንም ግን በትክክለኛው ብናይ አቢሼክ በቸን የሚያፈቅራት ሴት ነበረች። አቢሼክ በቸንና ክሪሽማ ለመጀመሪያ ጊዜ የተዋወቁት በ1997 ዓ.ም ሽዌታ በቸን ያገባች ሰዓት ነበር። በዛ ሰዓትም አቢሼክ እንዳያት በመጀመሪያ እይታ አፈቀራት የተባለ ነው። ሁለቱ መፋቀራቸው እየተወራ በነበረበት ሰዓት ላይ በቃ ነገሩ ቅዝቅዝ ብሎ እየታየ 5 ዓመት አለፈው። በ2002 ዓመተ ምህረትም ሁለቱ ቀለበት ያደርጋሉ የሚለው ዜና በተሰማ ሰዓት ላይ ዜናው አስደንጋጭ ቢሆንም ግን የአሚታብ በቸን ልጅ ሊያገባ ነው የሚለው ነገር ደስታውን እጥፍ ድርብ አድርጎት ነበር። 2002 ላይ ቀለበት ያደርጋል ከተባለ በኋላ እስከ 2003 ዓመተ ምህረት ድረስ ነገሮች የባሰ እየተበላሹ ሄዱ። ለዚህም ትልቁ ምክንያቱ የክሪሽማ እናት በቢታ የፈጠረችው ግርግር ነበረ። እሱም ደግሞ የአቢሼክ የስራ ህይወቱም ጥሩ አልነበረም። በቸንም ይህን ያህል ፊልሞቹ ስኬታማ እየሆኑ አልነበረም። ስለዚህ ለልጄ ደህንነት ያሰጋኛል ብላ ነበረ። እናም በሰዓቱ አንድ ህግ አስቀመጠች በቢታ። እሷም ብላለች እንደተባለው ሪፖርት ከሆነ አሚታብ በቸን ንብረቱን በግማሽም ቢሆን የተወሰነ ክፍል በልጁ ስም በአቢሼክ ያርግና ልጄ ደህንነት ይሰማታል ወይም ስንቱ ታገባለች ብላ ነበረ። ከዛም በኋላ ሁሉም ነገር ተበጠበጠ፣ ነገሩ ቀረ። በ2004 ዓ.ም አቢሼክ በቸን ወደ ስራው ትኩረት በማድረግ ዩቫ የተሰኘ ፊልም የመስራት እድል አጋጠመው። የዛኔ ራኒና አቢሼክ በድጋሚ አንድ ፊልም ላይ መታየት ቻሉ። ያም ደግሞ ዝምድናቸው ወይም ጥምረታቸው በጣም የሚያምር ሆኖ ተመልካቹ እጅግ በጣም የወደደው ፊልም ሆነ። በሰዓቱ የወጣ አንድ ሪፖርት ብናይ የሁለቱ ፍቅር መጀመሪያቸውን በትክክል ያሳያል የተባለ ነው። አቢሼክ በቸንና ራኒ ሙከርጂ affair ኣቸውን ወይም ፍቅር ግንኙነታቸውን ዩቫ የተሰኘውን ፊልም በሚሰሩ ሰዓት ላይ በደንብ ይታይ ነበረ። በእርግጥ ሲባል የነበረው ሁለቱ co-star ናቸው ወይም ደግሞ የስራ ባልደረባ ናቸው ቢባልም ግን ነገሩ ከስራ ባልደረባነት ያለፈ እንደሆነ በግልጽ የታየ ነው። የመኒ ረትናም ፊልምን በሚሰሩ ሰዓት የሚል article ወጥቶ ነበር። እንደዚህ የተባለ በነበረበት ሰዓት ላይ ራኒ ሙከርጂ ከሰይፍ አሊ ካን ጋር የሰራችው ሀምቱም የተሰኘው ፊልም ላይ የራኒ ባል ሆኖ cameo role ገብቶ ነበር። ስለዚህ የሁለቱ ፍቅር ግንኙነት ወይም የፍቅር ዝምድና በጣም በኃይለኛ የተወራ ስለነበረ ተመልካቹ ሁለቱን screen ላይ በድጋሚ ለማየት ፍላጎት እንደነበረው በደንብ ያስታውቅ ነበር። በ2004 ዓ.ም ቢሆን ራኒና አቢሼክ ድጋሚ አንድ hit የሆነ ፊልም ሰጡ። እሱም በንቲ ኦር በብሊ የተሰኘው ነው። አሁንም ወሬውም በደንብ እሳት አገኘና እየተፋፋመ እየተሟሟቀ ሄደ። ቢሆንም ግን በእነሱ መሀል ያለው ነገር ያን ያህል የወሬውን ያህል እንዳልነበረ ነገሮች ያሳያሉ። በ2006 ዓመተ ምህረትም ከቢ አልቪዳ ና ከህና የተሰኘውን ፊልም በሚሰሩ ሰዓት ላይ ፊልሙ ምንም ያህል ተወዳጅነትን ባያገኝም በተጨማሪም ልክ ፊልሙ ላይ እንዳየነው በራኒና በአቢሼክ መሀልም ነገሮች ትክክል እንዳልሆኑ በትክክለኛ ህይወትም እየታየ ሄደ። ይህም ለአድናቂዎቹ በጣም አስጠሊታ ዜና ነው የሆነው። አድናቂዎቻቸው ሁለቱ ቢጋቡ እያለ ተስፋ ያደረገ እየጠበቀ በነበረበት ሰዓት ላይ ጀያ በቸን ደግሞ ከነጨራሹ ራኒ ሙከርጂ የበቸን ቤተሰብ የልጅ ሚስት በጭራሽ አትሆንም ብላ የወሰነችበት ሰዓት ነበር። እናትም ለልጇ እንግዲህ ከሷ እንዲርቅ በሰጠችው ትዕዛዝ መሰረት ሁለቱ በሚናገሩ ሰዓት ላይ ምርጫቸው ራሱ የተለያየ እንደሆነ ማውራት ጀመሩ። ሌላው ቀርቶ የተለያየ ቦታ ላይ በሚጠይቁ ሰዓት ላይ ምርጫቸው ምን ያህል የተለያየ እንደሆነ መናገር ጀመሩ። ያ በመጨረሻም የእናቱ ልጅ ስለሆነ የእናቱን ነገር አምኖ ራኒ ሙከርጂን ሊተዋት ወይም ሊርቃት ችሏል።
እንዲያውም በትክክለኛ ብናይ ሁለቱ መቼ እንደተጣሉም ራሱ የተወጣ ሪፖርት ወይም የታወቀ ነገር የለም። ግን የሚገርመው ሁለቱ ላጋ ዱ ቹነሪ ሜ ዳግ የተሰኘውን ፊልም ቀረጻ ጀምረው ነበር። ያ ፊልምን ተሰርቶ ከማለቁ በፊት ህዝቡም ሆነ ኢንዱስትሪ ውስጥ ያለ ሰው መደንገጡ የማይቀር ነው። ግን ከሁሉም በላይ ራኒ ሙከርጂ በጣም የደነገጠችበት ነው። እሱም በጣም ትቀርባት የነበረችው እያቆላመጠችም አሹቫ ብላ የምትጠራት የቅርብ ጓደኛ የነበረችው አይሽዋሪያ ራይ ከአቢሼክ በቸን ጋር ተጋቡ ተባለ። በእርግጥ ከጋብቻ በኋላ የጀመሩትን ፊልም መጨረስ ግድ ሆኖባቸው እንደ professional ወይም የስራ ሰው ሆኖ ቀጥ ለጥ ብለው ስራቸውን ጨርሰዋል። ከዛም በኋላ ሁለቱም በየራሳቸው መንገድ እስከ መጨረሻው ሄዱ። ከዛም ያ ወሬ እየተቀጣጠለ ሄዶ በመጨረሻም አይሽዋሪያ ራይ ቆንጆ ስለሆነች አቢሼክ በቸንን ከራኒ ነጠቀች የተባለ በኃይለኛው መወራት ተጀመረ። ይሄ ክስተት ደግሞ ከተፈጠረ በኋላ ሁለቱ እጅግ በጣም መጠላላት ቻሉ፣ ወይም ያላቸው ጥላቻ በጣም በኃይለኛው እየበዛ ሄደ። በጣም የሚገርመው ነገር ግን ሁለቱም እንኳን እነዚህ actress ኦች አንደኛዋ ስለሌላኛዋ በምንም አይነት ሚዲያ ላይ ወጥተው የተናገሩት አንድም ቃል የለም። ግን የተፈጠሩትን አንዳንድ ነገሮች ልብ ብለን ካየናቸው አሽዋሪና ራኒ በምንም አይነት ምንም እንደማይጣጣሙ እንደማይዋደዱ በደንብ ያሳያል። ከነዛ መሀልም አሽዋሪና አቢሼክ በተጋቡ ሰዓት ላይ ወይም የሰርጋቸው ቀን ሙሉ ኢንዱስትሪ ላይ ያሉ ሰዎች ጠቅላላ ተጋባዥ እንግዳ ሆነው በተገኙበት ቦታ ላይ ራኒ ሙከርጂ ግን እንደሚታወቀው ከአሚታብ በቸን ጋር እንኳን ፊልም ሰርታለች። ከአቢሼክ በቸን ጋርም ፊልም ሰርታለች። በጣም ይግባባሉ። የኢንዱስትሪው አንድ ክፍል ናት። ስለዚህ ሙሉ ኢንዱስትሪ በሚጠራ ሰዓት ላይ ግን እሷን እዚህ ሰርግ ላይ አንድም ሰው የጋበዛትም የጠራትም ሰው የለም። ከዛም ከሰርጉ በኋላ በአንድ interview ራኒ ሙከርጂ በተጠየቀች ሰዓት ላይ ለምንድን ነው የሰርጋቸው invitation ያልደረሰሽ፣ ለምን አልተጠራሽም ብለው በጠየቋት ሰዓት ላይ የእሷ መልሷም የነበረው የእነሱ ሰርግ ነበረ፣ እነሱ ናቸው እኔን ያልጋበዙ። ስለዚህ ይህን ጥያቄ በትክክለኛ እነሱን ብትጠይቃቸው አሽዋሪ ወይ አቢሼክ በትክክል መልስ ይሰጡሃል ብላ ነበር የመለሰች። በእርግጥ ጥያቄውን እየደበራት የመለሰችው እንዲያውም ያልጠበቀችው ጥያቄ እንደነበረ interview ን በምትመልስ ሰዓት ላይ በደንብ ያስታውቅ ነበር። ግን መልሷ በደንብ በአግባቡ diplomatic የሆነ መልስ ነው የተባለ። በመጨረሻም ግን ራኒ ሙከርጂም እሷ እድሉን ባገኘች ሰዓት ላይ ለአሽዋሪ ልክ እሷ እንዳደረገቻት አድርጋ መልስ ሰጥታታለች። ያም ማለት ራኒ ሙከርጂ አዲቲ ቾፕራን ባገባች ሰዓት ላይ ሰርጉ ላይ በሰዓቱ የቅርብ ቤተሰቦችና በጣም የሚቀርቡ ጓደኞች የተገኙበት ነበር ወይም የተጋበዙበት ነበር። በቸንና ያሽራጅ ደግሞ ከድሮም በጣም ጥሩ አግባብ ያላቸው ጓደኛማቾች እንደሆኑ ይታወቃል። እንደዛም ሆነ ግን አሽዋሪያ ራይ እዚህ ሰርግ ላይ አልተጠራችም። በእርግጥ በተለያየ ጊዜ ላይ ብዙ ቦታ ልብ ብለን ካየን ያው ኢንዱስትሪ ላይ አብረው ስላሉ አንድ ላይ እናያቸዋለን። በተለይ ደግሞ የሆነ ፓርቲ ምናምን በተዘጋጀ ሰዓት ላይ ሰላም ሲባባሉም ሲተቃቀፉም የተለያዩ የሚያሳዩ ፎቶዎች አሉ። እንዲያውም በደንብ የተነሱትን ፎቶ አለ። ግን ያ ስለሆነ ግን የድሮውን ነገር ሊቀይረው ይችላል ማለት አይደለም። ምክንያቱም የሆነ ጊዜ ላይ ነበረ አይሽዋሪያ ራይ ራኒ ሙከርጂን በጣም የምጠላበት ጊዜ ነበረ ማለት ነው። ስለዚህ እንግዲህ በዛሬ ቦሊውድ ጸብ በተሰኘው ፕሮግራማችን ለማየት የሞከርነው የሁለቱ አለመግባባትና አለመጣጣም ከየት እንደጀመረና በምን እንደተቋጨ ነው። ግን እናንተ ከሁለቱ እንደ ተዋናይ በጣም የምታደንቁት የምትወዱት ማን ነው? በትወናስ የበለጠ ማን ያምራል፣ ማን ይችላል ብላችሁ ትላላችሁ? የራሳችሁን ሀሳብ አስተያየት comment ላይ ጻፉልኝ። ለዛሬ ያቀረብኩት ፕሮግራም በዚህ መጠናቀቁ ነው። እንዴት አገኛችሁት? ያላችሁን ሀሳብ አስተያየት comment ላይ ጻፉልኝ። ቪዲዮ like ማድረግ አትርሱ። ለቤቱ አዲስ የሆናችሁም subscribe አድርጉ። ከቦሊውድ ጋር የተያያዙ ብዙ መረጃዎችን በዚህ YouTube channel እናቀርባለን። ለጓደኞቻችሁም share በማድረግ የቤተሰባችንን ቁጥር በዛ በዛ እናድርገው። እኔ አቅራቢያችሁ ቃሲም መካ ነበርኩኝ። በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።